አሜን። በቅድሚያ በአካልም በድምፅም 3 ዓመት ለተለየኋችሁ የእኔ ወዳጆችና ተቆርቋሪዎች ለሆናችሁትና በእውነትና በሐቅ ለኢትዮጵያና ለኢትዮጵያዊነት ማንነትና ሕልውና ብላችሁ ከጠላት ጋር በትግል ላይ ላላችሁትና ስለ እኔ ድምፅ መጥፋት በሐሳብና በጭንቀት ለኖራችሁት አባቶቼና እናቶቼ፣ ወንድሞቼና እህቶቼ ሁሉ ለአሁኑ አካሌን ባታዩትም ድምፄን በመስማታችሁና በሕይወት መኖሬን በማወቃችሁ እንኳን ደስ አላችሁ። እኔም ድምፄን እንዳሰማና መልእክቴን እንዳስተላልፍ ከላይ ፈቃድና ትእዛዝ በማግኘቴ በጣም ደስ ብሎኛልና አብሮ ደስ ይበለን። እኔ የኢትዮጵያ ልጅ የድንግል ማርያም ባሪያ ግን ጠላት እንዳወራብኝና እንዳስወራብኝ አልሞትኩም፣ አለሁ። ጠላቴና ጠላታችሁ ሁሉ አሁን ድምፄን ሲሰማ እጅግ በጣም ይደነግጣል፣ ያፍራል፣ ደግሞም በጣም ይናደዳል። አዎ ይደንግጥ፣ ይፈር፣ ይናደድ። የሚያስደነግጡትና የሚያሳፍሩት መድኃኔ ዓለምና እናቱ ድንግል ማርያም ናቸውና የሚያናድደውም የራሱ ኃጢአቱ ነውና። በማስለጠቅ ወደ ዋናው መልእክቴ እመራችኋለሁ። ስመራችሁ ግን መልእክቱ የቱንም ያህል ቢረዝምባችሁ በትዕግስትና በማስተዋል ተከታተሉኝ። ከጠላት የምትጠበቁበትና የምትድኑበት ነውና። አድማጮች፣ በነፋስ ምክንያት ትንሽ የደረትና የጉሮሮ ህመም ስላጋጠመኝ ለድምፄ ጥራት አለመኖር ይቅርታ እጠይቃለሁ። ወደ ዋናው መልእክቴ ስገባ ዝምታዬንና ትዕግስቴን እንድሰብርና እንድናገር ያስገደደኝን ቁጥር 1 የመጨረሻ ማሳሰቢያና ማስጠንቀቂያ መልእክቴ ይድረሳችሁ። አንደኛ፣ የመላዋ ኢትዮጵያ መሪና አስተዳዳሪ ነኝ ለምትለው መንግስት። ሁለተኛ፣ የኢትዮጵያና የሕዝቧ ጠባቂ ነኝ ለምትለው ነገር ግን 28 ዓመት ሙሉ ከዚህም በላይ አገሪቱን አጥፊና ሕዝቧንም ጠላት አድርገህ ከሕፃን እስከ ሽማግሌ፣ ከመሃይም እስከ ምሁር፣ ከገጠር እስከ ከተማ ያለውን ሕዝቧን ሁሉ ወገኔ ነው ዜጋዬ ነው ሳትል በቆመጥና በጥይት በጭካኔ ጨፍጫፊ ለሆንከው ታጣቂ ጦር ሰራዊት በሙሉ። ሶስተኛ፣ ለመንግስቱም ለሰራዊቱም ለሕዝቡም ለሀገሪቱም ሁሉ የበላይ ተጠሪና ወሳኝ ነኝ ለምትሉት ነገር ግን ለ28 ዓመትና ከዚያም በላይ አሁንም የኢትዮጵያን ሕዝብ ሁሉ ማለትም ነጻነቱን፣ ህልውናውንና ማንነቱን፣ ታሪኩንና ሀገሩን፣ ሰንደቅ ዓላማውን ጠያቂ የሆነውን ትውልድ ሁሉ በእጅ አውጭነታችሁና አጨብጫቢነታችሁ ድምፅ በመስጠት የሞት ውሳኔ እየወሰናችሁ ጊዜው ደርሶ እውነተኛ ሀገራዊና ሕዝባዊ ሃይማኖታዊ የሆነው የፈጣሪ መልእክተኛ መንግስት መጥቶ በእናንተም ላይ እስኪወስንባችሁ ድረስ እስከዛው ድረስ ግን ያስፈጃችሁትና አሁንም እያስፈጃችሁት ለምትገኙት የዝንጀሮ ጥርቅም ምሳሌ ለሆናችሁት ለፌዴራል መንግስት የህዝብ ተወካዮች ምክር ቤት አባላት ነን ባዮች በሙሉ የዝንጀሮ ጥርቅም ስላልኳችሁ አልሰደብኳችሁም። አስተውሉ። በተፈጥሮ ዝንጀሮ ናችሁ አላልኳችሁ። በዝንጀሮ የመሰልኳችሁ በግብራችሁ ነውና ግብራችሁ የዝንጀሮ ጥርቅም ነውና። አራተኛ፣ አሁን በስልጣን ላይ ያላችሁት በእናንተ ሰይጣናዊ ቋንቋ አጠራር የአማራ ክልል በምትሉት ትናንትም ዛሬም የታህት ወያኔና የኦህዴድ አሻንጉሊትና ተገዥ ባሪያ ለነበራችሁትና አሁንም ለሆናችሁት የሀገሬን የወልቃይትንና የራያን ገበሬና ወጣት ሁሉ በልዩ ኃይላችሁና በትግሬ ልዩ ኃይል እንዲሁም በፌዴራል መንግስት ታጣቂ ጦር ትናንትም ዛሬም እያስጨፈጨፋችሁት ለምትገኙት 28 ዓመት በሙሉ የአማራ ሕዝብ አስተዳዳሪ መንግስትና ታጣቂ ሰራዊት ለሆናችሁትና እንዲሁም የአማራ ሕዝብና ወጣት በየሀገሩ በጠላት ጦር እንዲጨፈጨፍ በየጊዜው የሞት ውሳኔ የምትሰጡ፣ የአማራ ሕዝብ በየቦታው ሲፈናቀልና በመከራ ሲሰደድ ዝምታን የምትመርጡ የአይጦች ጥርቅም ምሳሌ ለሆናችሁት የአማራ ምክር ቤት አባላትና ተጠሪነን ለምትሉት በሙሉ፣ የአይጦች ጥርቅም ያልኩበትም ስድብ ሳይሆን ከላይ እንደገለጽኩት እንደ ዝንጀሮዎች ጥርቅም ምሳሌ ነው። ይግባችሁ። የዝንጀሮ ጥርቅም የተባላችሁትም ሆነ የአይጦች ጥርቅም የተባላችሁት የፌዴራልና የክልል መንግስት ምክር ቤት አባላት ተብዬዎች ሁሉ ምሳሌው ሲያንሳችሁ ነው እንጂ አይበዛባችሁም። የእናንተ እኩይ ተግባር ከዝንጀሮና ከአይጥ ድርጊት ይበልጣልና። የምሳሌውን ትርጉም እዛው ራሳችሁ ተርጉሙት እውቀቱ ካላችሁ። እናም አትሰሙኝም እንጂ የምትሰሙኝ ከሆነ፣ አታምኑኝም እንጂ የምታምኑኝ ከሆነ፣ አትቀበሉኝም እንጂ የምትቀበሉኝ ከሆነ የሚጠፋ መንግስትና ሕዝብ ነጋሪት ቢጎሰም አይሰማም ነውና ነገሩ። በዚህ መሰረት የመጨረሻ ማሳሰቢያና ማስጠንቀቂያ የሆነውን ይፈጸም ዘንድ ግድ የሆነውንና የማይቀረውን መልእክቴን የእስራኤል አምላክ በሆነው በእግዚአብሔርና በእናቱ በቅድስት ድንግል ማርያም ስም እነግራችኋለሁ። ቃሌን ስትሰሙ ቃዣታም ነው ይቃዣል እንዴ እንደምትሉኝ ጠንቅቄ አውቃለሁ። አዎ ልክ ናችሁ፣ ቃዣታም ነኝ።
ረሳችሁን? እንዲሁም የጎጃም መተከልንና የጎንደር ቋራ መተማን በእነሱ የትግሬ የመሬት ክልል ብለው ካርታ ሰርተው እንደ ወልቃይትና ራያ ወደ ካርታቸው አስገብተው ሲያበቁ መላው አማራ ሲነቃባቸውና አንበሳ ሆኖ ሲነሳባቸው እንደማያገኙት ሲያውቁ የጎጃም መተከል ነዋሪ የሆኑትን ጉምዝን ከአማራ ጋር፣ የጎንደር ቋራ ነዋሪ የሆኑትን ቅማንትን ከአማራ ጋር እያጋጩ ብዙ ጥፋት ያደረሱና እያደረሱ መሆኑን ለምን አትገነዘቡም? የራስ ደጀንን ተራራ የነሱ መሬት ለማድረግ ብለው በእነሱ የመሬት ካርታ ካስገቡት በኋላ እንደማያገኙት ሲያውቁ በተደጋጋሚ ያደረሱበትን ጥፋት አታውቁምን? ራስ ደጀንን ስሙን ካነሳሁ አይቀር ኢትዮጵያውያንን ሁሉ ከአደራ ጋር የማሳስባችሁ እባካችሁን እባካችሁን ቋንቋችሁን ተጠቀሙ። ማለትም ራስ ዳሸን አትበሉ፣ ራስ ደጀን በሉ። ራስ ዳሸን ምንም ትርጉም የሌለው ቃል ነው። ቃሉም ከፈረንጆች ማለትም ከቱሪስት ጎብኚዎች የተገኘ ነው። እነሱም ቢሆኑ ራስ ደጀን ማለት ሲያቅታቸው ነው ራስ ዳሸን የሚሉ። ታዲያ እናንተ ኢትዮጵያውያን ትርጉም ያለውን የራሳችሁን ስያሜ ትታችሁ ትርጉም የሌለውን የባዕድ ቋንቋ መውረስ ምን ይባላል? እረ የኢትዮጵያ አምላክ አእምሮና ልቦና ይስጠን። ጎንደር ከተማ ላይ ራስ ዳሸን በሚል ስያሜ የቢራ ፋብሪካ የከፈትክ ባለሀብትም ብትሆን ስሙን በትክክል ራስ ደጀን ብለህ ለውጥ። አይሆንም ካልክ ደግሞ ጊዜው ሲደርስ አንተም ፋብሪካህም ዋጋችሁን ታገኛላችሁ፣ አትጠራጠር። በ2008 ዓመተ ምህረት ጎንደርና ጎጃም ባህር ዳር ምድር ላይ በተናወጸው የምድር አንቀጥቅጥ የጀግኖች አመጽ ምክንያት የጠላቶቻችን ልጆች በሀገራችን ላይ ከጎንደር እስከ ጎጃምና ቤተ አማራ ማለትም ወሎ ድረስ የተለያየ ጥፋት ሊፈጽሙብን ሲሉ እጅ ከፍንጅ የተያዙ እንደነበሩ ለምን ትረሳላችሁ? ፍርዳቸው ግን ሳይታወቅ ቀረ። ያሳዝናል። የወያኔ ቅጥረኛ ባንዳ የሆነ ወራዳ አማራ ባለስልጣንና ፖሊስ እንዲሁም ዳኛ ሁሉ በነፃ ይለቃቸዋል። አማራ ግን የቱንም ያህል ጀግና ቢሆን ለሚደርስበት ጥቃት ሁሉ መቻቻል መቻቻል ሲል፣ ሽማግሌ ሽማግሌ ሲል፣ ትዕግስት ትዕግስት እያለ እንደ እርጉዝ ሴት ቀን ሲቆጥርና እንደ ሕፃን ልጅ ሲያንቀላፋ ባልታሰበ ጊዜ በድንገት ይቀደማል። ከገባህ ይግባህ። ሰንበት ማለት ቅዳሜ ማለት ነው፣ ሰንበት ማለት እሁድ ማለት ነው ብለው ካልነገሩህ የማይገባህ ከሆነ መልስ የለኝም። ስለ ጠላት ስልት ግን እኔ እንዳስተምራችሁ ትፈልጋላችሁ እንዴ? ሰጎን ጫጩቶቿን ቀፍቅፋ እስክታወጣ ድረስ ዓይኖቿን ከእንቁላሏ ላይ አታርቅም። ያውም ከወንዱ ጋር ማለትም ከባለቤቷ ጋር እየተጋገዙ። ታዲያ እኛ ከእንስሳ የምናንሰው ምን ሆነን ነው? እባካችሁ ሳናልመውና ሳናስበው፣ ሳናውቅና ሳንዘጋጅ፣ ፈዘንና ደንዝዘን በየዋህነት ሳለን በጠላቶቻችን ሴራ የተወሰዱብን ርስታችን ወልቃይት ጠገዴ፣ ጠለምት፣ ራያ አላማጣ፣ መተከል፣ የሸዋ ደራ ተወደደም ተጠላም ሰማይና ምድር ድብልቅልቃቸው ቢወጣም ርስታችን ተመልሶ ጠላታችን ሁሉ ጠፍቶ አገራችንና ሕዝባችን ሰላም እስኪሆኑ ድረስ ዓይኖቻችንና ጆሮቻችን ሁሉ አእምሮአችንና ልቦናችን ሁሉ ወደ ጠላቶቻችን ይሁን። ጠላት የሚባል የለብንም፣ ጠላታችን ድህነታችን ነው እያለ በየመድረኩ የሚለፈልፈውንና ጊዜ የሰጠውን ባንዳ ባለስልጣንና ፖለቲከኛ ሁሉ እንዲሁም የእርቅና የሰላም አፈላላጊ ኮሚሽን፣ የወሰንና የማንነት አስመላሽ ኮሚቴ፣ የሀገር ሽማግሌ፣ የሃይማኖት አባቶች የሚባሉትን ሁሉ እንዳትሰሙ፣ እንዳታምኑ፣ እንዳትቀበሉ። ሁሉም ቢሆኑ የጠላት መልእክተኛ ጠላትና ባንዳ ናቸው። በቃላቸው እየሸነገሉ በተንኮላቸው ለጠላት ጥቃት እንዳያስቀድሟችሁና እንዳያስፈጇችሁ ንቁ። በሙሉ በሰይጣን ርኩስ መንፈስ የሚመሩ ናቸውና እነርሱ ግን በሰይጣን ርኩስ መንፈስ የሚመሩ መሆናቸውንና የእግዚአብሔር መንፈስ በእነርሱ ላይ በእውነት እንደሌለ ራሳቸው አያውቁትምና። አምስተኛ፣ መላው የአማራ ሕዝብ ማለትም የሸዋ ክፍለ ሀገር፣ የቤተ አማራ ክፍለ ሀገር፣ የጎጃም ክፍለ ሀገር አማራ፣ በተለይ በተለይ ግን ለጎንደር ከተማ በቦታ ቅርበትም ሆነ ርቀት ያላችሁት የራሷ ምድር ትውልዶች ከሶስቱ የአማራ ክፍለ ሀገር ሕዝብ ከሆኑት ይልቅ እናንተ ቶሎ ለመድረስ ትቀርባላችሁና መላው የበጌምድር ክፍለ ሀገር ሕዝብ በተከዜና በአባይ ወንዝ ተከበህ ያለኸው ገጠሬውና ከተሜው እንዲሁም ለጎንደር በቅርብ ርቀት ያላችሁ የጎጃምና የቤተ አማራ ጎረቤቶቻችን ሁሉ ለጎንደር ከተማ በራችሁ ከመድረሳችሁ በላይ ሁላችሁም ሱሪህን አውልቀህ በአልጋ ላይ ልታንቀላፋና ልትተኛ ይቅርና የጦር ትጥቅህን በማንኛውም ሰዓት በየትኛውም ቦታና ጊዜ ከወገብህ እንዳትፈታ፣ ከእጅህ እንዳትለቅ፣ ከአጠገብህ እንዳታርቅ፣ በጥቅሉ ምሽግ ውስጥ ያለ አርበኛ ሁን። ነገርኩህ። ደረስንባቸው ሱሪን አውልቀው ከሚስታቸው ጋር ካልጋ ተኝተው፣ ደረስንባቸው ሳይታጠቁ እንደ ዝንጀሮ ፀሐይ ሲሞቁ ተብለን እንዳንዋረድ አደራ። ነገሩ መቼም ይጀመር መች በእግር በፈረስ ሌትም ቀንም ብለህ ለመድረስ ሞክር እንጂ አንበሳው ወልቃይት፣ ዘንዶው ጠገዴ፣ መብረቁ አርማጭሆ ይበቁታል። እነሱ ሲደክሙ እኛ እንሄዳለን ብላችሁ ዝም ብላችሁ እንዳንበሳ በኩራትና በትዕግስት ስትጎማለሉ የታሪክ ሀገራችንን ከተማችንንና ወገናችንን ሁሉ እንዳታስፈጁ አደራ። በመሰረቱ ወልቃይት ጠገዴን ማንሳቴ ከወያኔ ያፈና ጭፍጨፋ የተረፉትን ማለቴ ነው እንጂ ጀግኖችንማ ወያኔ ገና ድሮ ድሮ ነው በውጊያ ችሎታው ሳይሆን በአሳቻ ሰዓትና ቦታ ነው እያፈነ የወሰዳቸውና የጨረሳቸው እንጂማ ፊት ለፊት በውጊያ ብቃትማ ብዙ ጊዜ ሆነ ምን ጊዜም ቢሆን አሳምረው ያውቁናል። ለምሳሌ አንድ ብቻ ብጠቅስ በ1972 ዓመተ ምህረት የወያኔ ጦር ከተወሰኑ የወልቃይት ጠገዴ ገበሬዎች ጋር ተኩስ ገጥመው ከኛ ወገን በቁጥር 6 ሰዎች ብቻ በሰማዕትነት ሲሰዉ ከጠላት ወያኔ ወገን ደግሞ እስከ አፍንጫው ታጥቆ ከመጣው የባንዳ ጦር ሰራዊት ከሆነው በቁጥር 72 ወንበዴ ጦር ሰራዊት ነው እንደ ደረቅ ቅጠል ረግፋችሁ እግሬ አውጭኝ ብላችሁ ተከዜን እንደተሻገራችሁ መቼም ቢሆን አትረሱትም። በጥቅሉ በበጌምድር ጎንደር ክፍለ ሀገር አይደለም ከአንድ ቦታ ከ10 በላይ ቦታ አይቀጡ ቅጣት እንደተቀጣችሁ አሳምራችሁ ታውቁታላችሁ። መካድ ግን ልማዳችሁ ነው። ያን ጀግና ገበሬ ነው ዛሬ ክፉ የሆነ የትንቢት ንግርት ጊዜ ሰጥቷችሁ ኃያል መስላችሁ የምትረብሹት። ስለዚህ የሀገሬ ገበሬና ወጣት ሕዝብ በሙሉ ዓይንህንና ጆሮህን፣ እጅህንና እግርህን፣ አይምሮህንና ልቦናህን፣ ሁለመናህን ወደ ጎንደር ከተማ፣ ወደ ወልቃይት፣ ወደ ጠገዴ፣ ወደ ጠለምት፣ ወደ ቤተ አማራ፣ ወደ ወሎ ራያ፣ በተለይ ደግሞ ወደ መሃል ደጋ ወገራ ምድርና ሕዝብ አድርጉ። በጣም ከባድና አስከፊ የሆነው ውጊያ የሚካሄደው በሁሉም የኢትዮጵያ ምድር ላይ በሆነው በ15ቱም ክፍለ ሀገርና የጎንደር ምድር ላይ ቢሆንም ይበልጡን ግን ከደባርቅ እስከ አምባ ጊዮርጊስ ባለው መሃል ደጋ ወገራ ምድር ላይ ነው። ሀገሬ ወገራ ያለብሽ መከራ፣ ሀገሬ ወገራ ያለብሽ መከራ ነውና ነገሩ። እናም መላው የወገራ ሕዝብ በገጠርና በከተማ ያለው ሁልህም ከፈጣሪህና ከአምላክህ ከጌታህና ከመድኃኒትህ ከመድኃኔዓለም በታች ሆነህ የትጥቅ መሳሪያ ይዘህ ልብህን ሞልተህ በንቃትና በተጠንቀቅ ጠብቅ። በጥቅሉ የጦር ፍልሚያ በዋናነት የሚካሄድባቸው የአማራ ቦታዎች በጌምድር ክፍለ ሀገር ወልቃይት፣ ወገራ፣ ጎንደር ከተማ፣ ደንቢያ ፎገራ ማለትም ልዩ ቦታው ርብ ላይ ነው። እንዲሁም ጎጃም ክፍለ ሀገር ልዩ ቦታው ግን አልተነገረኝም። ጎጃም ክፍለ ሀገር መሆኑን ብቻ ነው። ቦታውን ራሱ መድኃኔዓለም ይወቀው። የጎጃሙን ትተን የርቡን እናውጋ። 4 ቀን ጨልሞ በአምስተኛው ነጋ። የጎጃሙን ትተን የርቡን እናውጋ። 4 ቀን ጨልሞ በአምስተኛው ነጋ ነውና ነገሩ። እንግዲህ 4 ቀን የሚለው 4 ወር ይሁን፣ 4 ሳምንት ይሁን፣ 4 ቀን ይሁን፣ 4 ሰዓት ይሁን አልተነገረኝም። የማውቀው የለኝም። ራሱ መድኃኔዓለም ይወቀው። በተጨማሪ ሞት መጣ አዳምጡኝ በጎንደር ዘለቀ፣ ነቅቶ የጠበቀ የተጠነቀቀ። ሞት መጣ አዳምጡኝ በጎንደር ዘለቀ፣ ነቅቶ የጠበቀ የተጠነቀቀ ነውና ነገሩ። ነገ ይታሰራል የፋሲል ሀገር፣ መፈታቱ ማይቀር ታላቁ ጎንደር። ነገ ይታሰራል የፋሲል ሀገር፣ መፈታቱ ማይቀር ታላቁ ጎንደር ነውና ነገሩ። እያሉ ካህናት የአርባ አራቱ ደብር እንዴት ያለ ፍታት ተቀበረ ጎንደር? እያሉ ካህናት የአርባ አራቱ ደብር እንዴት ያለ ፍታት ተቀበረ ጎንደር ነውና ነገሩ። በሉ የሰምና ወርቁን ትርጉም ካህኑም ሊቃውንቱም ሕዝቡም ሁሉ እርስ በርስ በደንብ ተርጉሙትና ተዛዘኑ፣ ተላቀሱ፣ ንስሐ ግቡ። ከዚሁም ጋር ሌትና ቀን በንቃትና በተጠንቀቅ ራሳችሁንና ከተማችሁን ጠብቁ። መድኃኔ ዓለምና እናቱ ድንግል ማርያም ከሁላችን ጋር ይሁኑ። ቤተ አምሐራ ክፍለ ሀገር ማለትም ወሎ ደግሞ ዋናው ውጊያ የሚካሄድበት ቦታ ራያ ላይ ነው። በዚያም ቢሉ በዚያ ግን ጦርነቱ ምስጋና ለመድኃኔ ዓለም ክብር ለፋኖ አርበኞቻችን ይሁንና በአማራ ሕዝብና ፋኖዎች የበላይነት በድል ይጠናቀቃል። ጎንደር ላይ የሚፈነዳው ጦርነት ጎንደርንና አዲስ አበባን እንዳልነበሩ ያደርጋቸዋል። በጥቅሉ ጎንደር ላይ የሚፈነዳው ጦርነት መላው ኢትዮጵያን በአንድ ቀን ሌሊት ማለት ይቻላል አመድ ያደርጋታል። የመላዋ ኢትዮጵያና የአዲስ አበባ ጥፋት ክብሪቱ የሚጫረው ጎንደር ላይ ነው። ይህም የሚሆንበት ምክንያት ሶስት ታላላቅ ምስጢር ስላለ ነው። አንደኛው እባብን ለመግደል አስቀድሞ ጭንቅላቱን እንዲሉ ኢትዮጵያን ደግሞ ከነሙሉ ማንነቷ ጨርሶ ለማጥፋት የጠላት እቅድ ቅድሚያ ጎንደርንና አማራን መምታት ነው። ሁለተኛው ደግሞ የጎንደር ከተማና የወገራ ሕዝብ ሁሉም ማለት ይቻላል ከካህናቱ እስከ ምዕመኑ ያለው ሕዝብ የአባቱን የኖህንና የእናቱን የእመይቴ አይከልን ቅዱስ አጽም በቅዱስ ሀገሩና በቅዱስ ምድሩ ላይ አስቀምጦ መድኃኔዓለም ባጎናጸፈው የጀግንነት ኃይል የሀገሩንና የወገኑን ጠላት የሆነውን ወያኔንና ብአዴንን እንዲሁም ሌላውን የጋራ ጠላቱን ሁሉ በአንድ ላይ ሆኖ መደምሰስና ማጥፋት ሲችል እርስ በርሱ ወገን ከወገኑ፣ ወንድም ከወንድሙ፣ ዘመድ ከዘመዱ፣ የወንዝ ልጅ ከወንዝ ልጁ ጋር በመጋደሉ ፈጣሪው መድኃኔዓለም በማዘኑ በቁጣው ነዋሪውን ሕዝብ ሊቀጣውና መጪውን ትውልድ ደግሞ ልክ እንደ እስራኤላውያን ሊያስተምረው ስለፈቀደ ነው። ሶስተኛው ግን አይነገርም፣ ጊዜ የሚፈታው ነው። ጊዜው ሲደርስ እድለኛ የሆነ ሁሉ ያየዋል። ለአሁኑ ግን በአጭሩ ለቅምሻ ያህል አበባነሽ ጎንደር ለሚያዩሽ በምድር፣ አበባነሽ ጎንደር ለሚያዩሽ በምድር ነውና ምስጢሩ። ይህ ሁሉ ሆኖ ሲያበቃ ጠላት ሁሉ የመጨረሻ ሽንፈቱና ውድቀቱ፣ ጥፋቱና ሞቱ እንዲሁም መቃብሩ ጎንደር ላይ ነው፣ ወልቃይት ላይ ነው፣ ራያ ላይ ነው ይሆናል። የትግሬ ምድር ግን የሬሳ ጭቃ ይሆናል። ትግሬነታቸውንም ያኔ ይጠላሉ። የትግሬ ምድር ግን የሬሳ ጭቃ ይሆናል። ትግሬነታቸውንም ያኔ ይጠላሉ፣ የሥራቸው ውጤት ነውና። ይህንን ቃሌን የሰማ ሁሉ አሸባሪ ነህ አታሸብረን እንደምትለኝ ጠንቅቄ አውቃለሁ። አዎ አሸባሪ ነኝ፣ አሸብርሃለሁ። ክፉ ሕዝብ ነህና በእውነትና በሐቅ አሸብርሃለሁ። እንዳንተ በውሸትና በቅጥፈት ሳይሆን። ግን ደግሞ አይምሰልህ፣ እኔ አሸባሪ አይደለሁም፣ አላሸብርህም። የሚያሸብርህ መድኃኔ ዓለም ራሱ ነው። በኀጢአትህ ምክንያት በቁጣውና በመቅሰፍቱ። መድኃኔ ዓለምም አይደለም የሚያሸብርህ። በልብህና በአእምሮህ በመላው አካልህ ያለው የራስህ ክፉ የሆነ የኀጢአት ሥራ ነው የሚያሸብርህ። እወቅ። ስድስተኛ፣ የኢትዮጵያ ጠቅላይ ግዛትና የሸዋ ክፍለ ሀገር ዋና ከተማ የሆነችው አዲስ አበባም ሙሉ የሰማይ የአየር ክልሏ በጸረ ሚሳይልና በጸረ አውሮፕላን የጦር መሳሪያና በራዳር ጥብቅ ጥበቃና ከበባ እንደሚያስፈልጋት ልታውቁ ግድ ይላል። ሕዝቡም ብትሆን ስለ ኃጢአትህ ሁሉ በእውነት ንስሐ ገብተህ ሌትና ቀን ወደ መድኃኔ ዓለምና ወደ እናቱ ወደ ቅድስት ድንግል ማርያም ከልብህ ብትለምን ብትማጸንና ብታለቅስ ይበጅሃል። እንዲያው በጥጋብህ ልብህንና አእምሮህን ደፍነህ አገር ሰላም ነው፣ ምንም ክፉ ነገር የለም በሚሉት በከንቶች ካህናት፣ መነኮሳትና ጳጳሳት ተብዬዎችና ሰባካነ ወንጌል ነን ባዮች በሆኑት በወንጌል ደላላዎችና በቤተ ክርስቲያን ነጋዴዎች በሐሰት የስብከት ተስፋ እየተሞኘህ እየጠጣህ በመደነስ በራስህ ላይ ያልታሰበውን የኖህንና የሎጥን ዘመን የመቅሰፍት እሳት ባትጎትት ይበጅሃል። ለነገሩ አንተም ከጥፋት አትመለስም፣ መቅሰፍቱም አይቀርልህም፣ ይፈጸም ዘንድ ግድ ነውና። የመጣውን ጉድ በእኔ ዓይን ሆናችሁ ብታዩት እንዴት ደስ ባለኝ፣ ትድኑ ነበርና። ሰባተኛ፣ በምስራቅ ኢትዮጵያ በሐረርጌ ክፍለ ሀገር ከውጭ ሀገራት ጋር የሚያዋስኑንን የባህርና የየብስ የወሰን ድንበሮችና የሰማይ የአየር ክልሏን ሁሉ በበቂ እግረኛ ጦርና በሙሉ የሰማይና የምድር ትጥቅ 24 ሰዓት እንድትጠበቅ ግድ ይላቸዋል። ስምንተኛ፣ በአፋር ምድር ከኢትዮጵያ ጋር የሚያዋስነን የባህር ወሰንና የአፋርን የሰማይ ክልል እንዲሁ ጥብቅ ክትትልና ጥበቃ እንዲደረግ። የባህር ኃይል ተዋጊ ጦርስ ምኑም ምኑም የለም። በፊት አውራሪነት ማለትም በመሪነት ዕድሜ ለማኝና ሌባ ከሃዲና ባንዳ ለሆነው ወያኔ፣ በተከታይነት ደግሞ ዕድሜ ለአማራው በድኑ ብአዴን ሁሉንም ነገር አፈራርሰው ነቢዩ ናሆም በመጽሐፉ በምዕራፍ 3 ቁጥር 13 ላይ እንደተናገረው አገራችንን በሮቿን ሁሉ በሮቿን ሁሉ ከፋፍተው ያለ መዝጊያ ለጠላት አስረክበውን ቀሩ። በተለይ ደግሞ ወያኔ ራሱ ጭምር ከነ ሕዝቡ አብሮ ሊጠፋ መድኃኔ ዓለምና እናቱ ይሁኑ። ዘጠነኛ፣ የቤተ አማራን አማራ ሳይንትን ዛሬ ወሎ የሚባለውን ክፍለ ሀገር ከትግሬ ጋር በሚያዋስነው በራያ አዘቦ የመሬት ድንበር ላይ እንዲሁ ራሱን የቻለና የተሟላ እግረኛ ጦርና የአየር ኃይል ማዘጋጀትና ማስፈር ግድ ይላል፣ የሀገሪቱ የኢኮኖሚ አቅም የሚፈቅድ ከሆነ። 10ኛ፣ የቅዱስ ላሊበላን ከተማና አብያተ ክርስቲያናት እንዲሁ ሰማይና ምድሩን በከፍተኛ ሁኔታ ከጎንደር ከተማና ቤተ መንግሥት ባልተናነሰ መልኩ መጠበቅ ግድ ይላል። የላሊበላ ቤት የለውም እንጨት፣ ከእንግዲህ ሴት እንጂ ወንድ አይገባበት። የላሊበላ ቤት የለውም እንጨት፣ ከእንግዲህ ሴት እንጂ ወንድ አይገባበት ነውና ነገሩ። ይህንንም ታላቅ የትንቢት ሰምና ወርቅ የሆነውን ምስጢር ሊቃውንቱ፣ ካህናቱ፣ ሕዝቡ በአንድነት በደንብ ተርጉሙትና እስቲ እርስ በርስ ተዛዘኑ፣ ተላቀሱ። ወደ ፈጣሪያችሁ ወደ መድኃኔ ዓለም እንባችሁን አፍስሱ፣ ልባችሁን አሳዝኑ፣ አእምሯችሁን አስጨንቁ። ነገሩ ቀላል አይደለምና። 11ኛ፣ ድሬዳዋ፣ ደብረ ዘይት፣ ባህር ዳርና እንዲሁም ሌላ ቦታ ያሉ ካሉ ያሉት የጦር አውሮፕላኖችና አብራሪዎቻቸው ሁሉ ከነሙሉ የጦር ትጥቃቸው እንዲሁም የራዳር ተቆጣጣሪዎቻቸው ሁሉ በአራቱም የኢትዮጵያ አቅጣጫ በተለይ በተለይ ደግሞ ከላይ ደጋግሜ እንደተናገርኩት የጎንደርንና የአዲስ አበባን ሰማይ እንዲሁም የጦር አውሮፕላኖችን መነሻና ማረፊያ የሆነውን ቦታ ሁሉ 24 ሰዓት ቀንና ሌሊት በሙሉ ፈረቃ እየተፈራረቁ የማይክሮ ሴኮንድ ሰዓት ያህል እንኳ በምንም መልኩ ሳይዘናጉ እንደ እስራኤላውያን የጦር ጀት አብራሪዎችና ሰማይ ቃኞች ሆነው ከጦር ጀቱ ሳይወጡና ዓይናቸውን ከራዳር በገጠር በከተማ ሁሉ የእናት አገርህን የኢትዮጵያን የቃል ኪዳን ሞዓ አንበሳ አረንጓዴ፣ ቢጫ፣ ቀይ የሆነውን ሰንደቅ ዓላማህን ትከልና አውለብልብ። የሰይጣኒዝም ኢህአዴግ መንግስት የሆነውን የጣዖት ምልክት የሌለበትን ነው ያልኩ። ማንንም ማንን አትፍራ ከፈጣሪ ከእግዚአብሔር በስተቀር። በፍጹም ንስሐና ይቅርታን ከፈጣሪ ከእግዚአብሔርና ከእናቱ ከእናትህ ከቅድስት ድንግል ማርያም ጋርም ታርቀህ የኢትዮጵያን ቅድስት ምድርና መላው ሕዝቧንም በተለይ በተለይ ደግሞ መላውን አማራ ሁሉ ይቅርታ ጠይቀህ በአንድነት ለመዋሃድና ለመኖር በተጠንቀቅ ተዘጋጅተህ ጠብቅ። አይሆንም ካልክና ማን የሚሉት ቃዣታም ነው ካልክ ደግሞ የሚሆነውን ሁሉ ከፊትህ ታየዋለህ። ምን እንደሆነ ግን አልነግርህም፣ ጊዜ ይነግርሃል። የሚመጣው ነገር ባህረ ነጋሽን ማለትም ኤርትራን ይቅርና ጅቡቲንም አልናገርም። መድኃኔዓለም በጊዜው ጊዜ ይፈታዋልና። በጥቅሉ ቅዳሴያችን መሃል አስመራ ከተማ ቅድስት ማርያም ቤተክርስቲያን ሲሆን ጥምቀታችን ደግሞ ጎንደርና ምጽዋ ቀይ ባህር ላይ ነው። አትጠራጠሩ። ይህንንም በ1985 ዓመተ ምህረትና ከዚያም በፊት በጎንደር ከተማና በአዲስ አበባ ሳስተምር ተናግሬዋለሁ። ልብ ያለው ያስታውሰዋልና። 15ኛ፣ መላው የኢትዮጵያ ሕዝብ ሆይ፣ ዕድሜና ጾታ፣ ሃይማኖትና ዘር፣ ቀለምና ጎሳ ሳይለይህና እስላም፣ ክርስቲያን፣ ትግሬ፣ ኦሮሞ ሳትል፣ ዛሬ ነገ ዘንድሮ ከርሞ ሳትል በመላዋ በኢትዮጵያ ምድርህ ላይ በያለህበት የገጠርና የከተማ ቦታ ሁሉ ሞዓ አንበሳ አረንጓዴ፣ ቢጫ፣ ቀይ የሆነውን ዘላለማዊ የቃል ኪዳን ሰንደቅ ዓላማን ትከል፣ ያዝና አውለብልብ። የሰይጣኒዝም ኢህአዴግን መንግስት የጣዖት ጨርቅ የሆነውን ባንዲራ ተብዬ ወዲያ በለው። ብትፈልግ በሳት እያቃጠልክ አመድ አድርገው፣ ብትፈልግ እየቦጫጨክ ቀዳደህ ጣለው፣ ብትፈልግ ረግጠህ ዝለልበት።
ብትፈልግ ቆሻሻ እየሰበሰብክ ጠቅልልበት። ሰንደቅ ዓላማ መስሎህ አታክብረው፣ አትፍራ። የየክልሉ ሰንደቅ ዓላማ የሚባለውንም ቢሆን አትቀበሉት፣ አጥፉት። ስታዩት እንዲያውም በንቀት ምራቃችሁን ትፉበት። ጎሳን፣ ሃይማኖትን፣ ዘርን፣ ሕዝብን፣ ሀገርን ከፋፋይ፣ በታኝ፣ አፋጆ ነውና። በተለይ በተለይ ደግሞ ክርስቲያን የሆንክ በየቤተክርስቲያኑ ቅጽርና ጉልላት ላይ የተተከለውንና የተሰቀለውን የጣዖት ጨርቅ በአንድነት ሆ እያልክ እየነቀልክና እያወረድክ ጣለው፣ አቃጥለው። በዚህ ድርጊትህ ብትሞት እንኳ ሰማዕትም ጻድቅም መሆንክን እመን፣ አትጠራጠር። በምንም ታምር ሰንደቅ ዓላማ እንዳይመስልህ። መለስ ዜናዊ፣ አባ ጳውሎስና ኢህአዴጎች በሙሉ ከግብር አባታቸውና ከግብር ጌታቸው ከዲያብሎስ ጋር ቃል ኪዳን የተግባቡበት ጣዖት ነውና። በክርስትና የሃይማኖት በዓላት ላይ፣ በየትኛውም ሕዝባዊና ሀገራዊ ብሔራዊ በዓላት ላይ የጣዖት ጨርቅ ይዘህ የምታውለበልብ ክርስቲያንና ኢትዮጵያዊ ዜጋ ሁሉ ከሃዲና የተረገምክ መሆንክን እወቀው። እውነት እልሃለሁ። የጣዖት ጨርቅ ባለበት ቤተ ክርስቲያን ውስጥ አትግባ፣ አትጸልይ፣ አታስቀድስ። ቤቱም የጣዖት ቤት፣ አገልጋዮችም የጣዖት አገልጋዮች ናቸውና ከጣዖትና ከጣዖታውያን ካህናትና ጳጳሳት ጋር አትተባበር። ዋ! ለዚህ ለዚህ ምንም እንኳ የየራሳቸው የክፋትና የተንኮል ኃጢአት ቢኖርባቸውም በሰንደቅ ዓላማው በኩል ግን የጎንደርን አብያተ ክርስቲያናትንና ካህናትን በሙሉ ሳላመሰግናቸው አላልፍም። 28 ዓመት ሙሉ በጎንደር ከተማ በ44ቱ አብያተ ክርስቲያናትና በሃይማኖት በዓላት ሁሉ አንድም ቀን እንኳ በሕዝቡም ሆነ በካህናቱ እጅ የጣዖት ጨርቅ ተይዞና ተውለብልቦ ተተክሎና ተሰቅሎ አያውቅም። በዚህም ዙሪያ የሰይጣኒዝም ብአዴን ባለስልጣናት የጎንደርን ሊቃውንት የጣዖት ጨርቃቸውን በቤተክርስቲያኗ ቅጽርና ጉልላት ላይ ለምን እንደማይተክሉና እንደማይሰቅሉ፣ በሃይማኖት በዓላት ላይ ለምን እንደማይይዙና እንደማያውለበልቡ ጠይቀዋቸውና እንዲይዙም ነግረዋቸው ነበር። ለማስገደድም ሞክረው ነበር። ሆኖም ግን ሊቃውንቱ በዚህ ጉዳይ ለሚመጣ ነገር ተጠያቂዎች እኛ ነን፣ ስለዚህ መቼም ይሁን መች ፈጽመን አናደርገውም ብለው በኩራትና በክብር አሸንፈው ቀርተዋል። ምስጋናና ክብር ለሊቃውንቱ። ከዚህ ውጭ ግን በኢትዮጵያ ያሉት ካህናትና ጳጳሳት ሁሉ ለ666 ጣዖትና ለጣዖቱ መንግስት ለኢህአዴግ ሰግደዋል፣ ተገዝተዋል። መድኃኔ ዓለምንና እናቱን ድንግል ማርያምን፣ ታቦተ ጽዮንንና ማደሪያዋን ቤተክርስቲያንን፣ መስቀልን ሁሉ ክደዋል ማለት ይቻላል። በሚያደርጉት ድርጊት ሲቀድሱ፣ ሲባርኩ፣ ሲያስተምሩ እውነት እንዳይመስላችሁ አታላይና አስመሳይ ጣዖታውያን ናቸውና ተጠንቀቁ። ይህንን ቃሌን ሲሰሙ እኔን ውጉዝ ከመ አርዮስ ወንስጥሮስ እያሉ በግዝት መልክ በእብደት መልኩ መጮኻቸው አይቀርም። ይሁንና የእናንተ ስልጣነ ክህነት እኔን ሊያወግዝና ሊያስር ቀርቶ መናፍቃንን ኢህአዴግንና ዲያብሎስንም ሊያወግዝና ሊያስር አልቻለም፣ አይችልም። ምክንያቱም ስልጣነ ክህነታችሁ ክህነተ ክርስቶስ ሳይሆን ክህነተ ጣዖት ነው። ጣዖት ማለት ደግሞ ኢህአዴግ ነው። ጣዖት ማለት መናፍቅ ነው። ጣዖት ማለት ባለስልጣን ነው። ጣዖት ማለት ሙስና ነው። ጣዖት ማለት ገንዘብ፣ ሹመት፣ ሽልማት፣ ስልጣን፣ ክብር፣ ምግብ ወዘተርፈ በጥቅሉ የዚህ ዓለም ደስታ ነው ጣዖት ማለት። እናንተም ይህንን የጣዖት ዓለም የተላበሳችሁ ናችሁና ደግሞም ቢያወግዛችሁስ የሚያወግዛችሁ ሰው ነበር። እናም የሚያወግዛችሁ እሱ ነበር እንጂ እናንተ እኔን ለማውገዝ መንፈሳዊ ጸጋው፣ ብቃቱ፣ ዕውቀቱ የላችሁምና። ሆኖም ግን እሱም አያወግዛችሁም። ምክንያቱም ጀግናውና ሊቁ ሰማዕት አለቃ አያሌው ቀድመው አውግዘዋችሁ ገለዋችሁና ጥለዋችሁ ሄደዋልና። ስለዚህ አሁን እናንተን ማውገዝ ማለት ደደቡ ወያኔ ኢህአዴግ የገደለውንና የሞተውን ሬሳ ጠላቴ ነው ብሎ መደብደብ፣ መቀጥቀጥና ከመኪና ጋር በገመድ አስሮ መሬት ለመሬት እየጎተተ ለሕዝብ ማሳየት እንደሚወድ ድድብናው አድርጌ ነው የማየው። ስለዚህ በቁማችሁ የሞታችሁ ነገር ግን ያልተቀበራችሁ የቁም ሬሳ ናችሁና። ለመሆኑ ከፈጣሪ መልእክተኛ የተነገረባችሁን ትንቢት ታውቁታላችሁን? ታገስ ታገስ ያልቃል በጥይት ቄስ፣ ታገስ ታገስ ያልቃል በጥይት ቄስ። ስለ ካህናት ልብሳቸው ጥቁር ልባቸው ጥቁር አያምኑም አይድኑም፣ ልብሳቸው ጥቁር ልባቸው ጥቁር አያምኑም አይድኑም ተብሎ ስለ ጳጳሳት። እውነተኞች ኢትዮጵያውያን ክርስቲያኖች ለሆናችሁት ግን እውነተኞች ካህናቶቻችሁና ጳጳሳቶቻችሁ ከንጉሳችሁና ከፓትርያርካችሁ ጋር ከፊታችሁ እየመጡላችሁ ነው። ከኃጢአታችን ንስሐ ገብተንና ከፈጣሪ ቁጣ ተርፈን ለመቀበልና ለመደሰት መዘጋጀት ብቻ ነው። በተረፈ ደግሞ በኢትዮጵያ የቃል ኪዳን ሰንደቅ ዓላማ የታመናችሁና የታተማችሁ የጉራጌ፣ የአማራ፣ የሃዲያ፣ የከምባታ፣ የጋሞ፣ የወላይታ፣ የአፋር ነገዶች የሆናችሁት ሁሉ በኢትዮጵያና በቃል ኪዳን ሰንደቅ ዓላማዋ አምላክ በእግዚአብሔር ስም እጅግ በጣም አመሰግናችኋለሁ። መድኃኔ ዓለምና የቃል ኪዳኗ ባለቤት እናቱ ድንግል ማርያም ይባርኳችሁ፣ ያክብሯችሁ። ነገ ከሃዲውና ከዳተኛው ሁሉ ሲዋረድና ሲያፍር እናንተ ደግሞ ከቃል ኪዳን ሰንደቅ ዓላማችሁ ጋር በኩራትና በክብር ትታያላችሁና ደስ ይበላችሁ። 16ኛ፣ የኤርትራው መሪ የሆንከው ኢሳያስ አፈወርቅ ነው። እግዚአብሔር እንደ ፈርዖንና ናቡከደነጾር ከኃጢአትህ የመመለሻና የመዳኛ ዕድሜ ሰጥቶሃል። እናም በጣም በጣም እድለኛ መሆንክን አውቀህና አምነህ ነገ ዛሬ ሳትል በአስቸኳይ ወደ ደብረ ቢዘን ገዳም ቶሎ ብለህ ሂድና ከልብህ ንስሐ ግባ። ደብረ ቢዘን ገዳምን መቼም ታውቀዋለህ ብዬ 100% አምናለሁ። ቦታውም በፀሐይ መውጫ በምስራቅ ነው። አቅጣጫውም ጥሩ ነው። ከዛ ቅዱሳን አባቶች ይጠብቁሃልና ቀኖና ይስጡህ። ተቀበልና ፈጽም። አሻፈረኝ ካልክና እምቢ ብለህ በክደትህ በኃጢአትህና በበደልህ ከጸናህ ደግሞ ዕድሜህ አጭር ነው። እንደ ፈርዖን ልብህን አታደንድን፣ ጠፍተህ እንዳትቀር። እንደ ናቡከደነጾር ተቀጥተህ በንስሐ ተመለስ። አይሆንም ካልክ ግን መንገድህና መጨረሻ ከነ መለስ ዜናዊና ከነ ጳውሎስ ገብረ ዮሐንስ ጋር በሲኦል መገናኘት ብቻ ነው። የኑዛዜህ ንስሐ ሀ ለፈጠረህና ለሚገዛህ ለእግዚአብሔር እጅ ስጥ፣ ተንበርከክ። ወደ እውነተኛዋ ጥንታዊት ሃይማኖትህ ወደ ቅድስት ኦርቶዶክስ ተዋሕዶ ተመለስ። ለ ከኢትዮጵያ የገነጠልካትን ሀገር ባሕረ ነጋሽን ወደ እናት አገሯ ወደ ቅድስት ኢትዮጵያ መልሳት። ሐመርሃ ከባሕረ ነጋሽ ምድር ላይ ያወረድከውንና የነቀልከውን ሞዓ አንበሳ አረንጓዴ፣ ቢጫ፣ ቀይ የቃል ኪዳን ሰንደቋን መልሰህ ትከል፣ ስቀልና አውለብልብ። መ መላውን የአማራን ሕዝብ አዲስ አበባም ሆነ አስመራ ላይ ሆነህ በ mass media በይፋ ማሩኝ ብለህ ይቅርታ ጠይቅ፣ በድለኋልና። ባይገርምህ የአፍ ይቅርታ ብቻ ሳይሆን መጠየቅ የነበረብህ እንዲያው እግዜር ፈቅዶልህ ከጠየቅክ ማለቴ ነው። ካሳም መክፈል ነበረብህ። ግን አንተም ድሃ ስለሆንክ ይቅርታው ብቻ ይበቃሃል። ድንገት ለይቅርታ ከበቃህ መድኃኔዓለም ከፈቀደልህ። ሰ መላውን የኢትዮጵያን ሕዝብም እንዲሁ በዚህ መልኩ ማሩኝ ብለህ ይቅርታ ጠይቅ። ረ የባሕረ ነጋሽን መላውን ሕዝብህንም ተሳስቼ አሳስቻችኋለሁና ማሩኝ ብለህ ይቅርታ ጠይቅ። ሰ የኢትዮጵያን ቅድስት ግዑዝ ምድሯንም በጉልበትህ ተንበርክከህ በግንባርህ ተደፍተህ ማሪኝ በላት። የእግዚአብሔር ሀገር የድንግል ማርያም ርስት ናትና። ሸ የባሕረ ነጋሽን ግዑዝ ምድሯንም በዚህ መልኩ ማሪኝ በላት፣ ከእናቷ ለይታታልና። ቀ ዕድሜህን በሙሉ በግልህ የሠራኸውን የግልህን ኃጢአት ሳትፈራ፣ ሳታፍር፣ ሳትደብቅ፣ ሳትቀንስ፣ ሳታስቀር ተናዘዝ፣ ትድናለህ። ብታውቅበት በጣም ዕድለኛ ነህ። እግዚአብሔር የስም ኢትዮጵያውያን ከሆኑት ስምንት ሽፍታ መንግስታት መካከል አንተን ዘጠነኛውን ሽፍታ መንግስት ለይቶሃልና። እነዚህ የኞቹ ግን ምንም ቢነግሯቸው ምንም የሚሰሙ አይደሉም። በል ቶሎ ብለህ እወቅበት። በነገርኩህ ነገር ሁሉ እኔ ልጉዳህ። ብቻ ምን አለፋህ አንተና ፕሬዝዳንት መንግስቱ ኃይለማርያም ካወቃችሁበት እንደናንተ ዕድለኛ ሰው የለም። በእውነት እልሃለሁ። በል ደህና ሁን።
የምለምናችሁና የምማጸናችሁ ጉዳይ ወደ ተስፋቸው ምድር ወደ ቅድስት እስራኤል ለመምጣት በዝግጅትና በጉጉት ላይ ሆነው ለሚጠብቁት አዲስ አበባና ጎንደር ላይ ተሰባስበው የሚገኙትን ቤተ እስራኤል በፈቃደኝነትና በፍጥነት ኃይልን በመላክ ስላደረገልን ትብብር እጅግ በጣም እንደምናመሰግን ለእስራኤል መንግስት አስረግጣችሁ ንገሩልኝ። ለነገሩ ራስ ደጀን ተራራ ከመጀመሪያም የቤተ እስራኤላውያን መኖሪያ ይዞታና መስገጃ የሆነ ታሪካዊ ቦታ ነው። ስሙንም አቤር ነበር የሚሉት። ትርጉሙም በቋንቋቸው የአምላክ በር ማለት ነው። ተራራው መስገጃቸው ነበርና እንደ ኦሪቱ ሕግ በዓመት አንድ ጊዜ ይትባረክ እግዚአብሔር አምላከ እስራኤል ወአምላከ ዳዊት ናሁ ኢይደቅስ ወኢይነውም እግዚአብሔር ዘያዕቅቦ ለእስራኤል። እነሆ እስራኤልን የሚጠብቅ እግዚአብሔር አይተኛም አያንቀላፋም። ሰላም ሁኑልኝ ቤተ እስራኤላውያን ወገኖቼ ሁሉ። 20ኛ፣ ከ2011 ዓመተ ምህረት በፊትም ሆነ እስከ 2011 ዓመተ ምህረት ከአማራ ክልል ውጭ በሌሎች ክልሎች በሁሉም የኢትዮጵያ ዩኒቨርሲቲ በመማር ላይ ያላችሁትና በ2012 ዓመተ ምህረት ነጥብ መጥቶላችሁ ወደ ኢትዮጵያ ዩኒቨርሲቲዎች ለመግባት ለምትዘጋጁ ለመላው የአማራ ነገድ ተወላጆች ለሆናችሁት በሙሉ የማሳስባችሁና የማስጠነቅቃችሁ ጉዳይ እንደሚከተለው ነው። አንደኛው ቢሆን የሚመረጠው የአማራ ልጆች ማለትም የድፍን በጌምድር ጎንደር ክፍለ ሀገር ተወላጆች፣ የድፍን ቤተ አማራ ማለትም በዛሬው አጠራር የወሎ ክፍለ ሀገር ተወላጆች፣ የድፍን ጎጃም ክፍለ ሀገር ተወላጆች፣ የድፍን ሸዋ አማራ ክፍለ ሀገር ተወላጆች ሁላችሁም በዚያው በየትውልድ ክፍለ ሀገራችሁ በሚገኙት ዩኒቨርሲቲዎች ሁሉ እንድትመደቡ ከክልል እስከ ፌዴራል ላለው የመንግስት አካልና ለትምህርት ሚኒስቴር ባለስልጣናት ሁሉ ድምጻችሁን ማሰማትና ማስጨነቅ አለባችሁ። ይህ ካልሆነ ደግሞ ሁለተኛው አማራጭ የሚሆነው የአማራ ልጆች በሙሉ በአማራ ክልል በሚገኙ ዩኒቨርሲቲዎች ማለትም የቤተ አማራው ትውልድ ጎንደር፣ ሸዋ፣ ጎጃም፣ የጎንደሩ ትውልድ ሸዋ፣ ቤተ አማራ፣ ጎጃም፣ የጎጃሙ ትውልድ ጎንደር፣ ቤተ አማራ፣ ሸዋ፣ የሸዋው ትውልድ ጎጃም፣ ጎንደር፣ ቤተ አማራ እንድትመደቡ የጥያቄ ጫናችሁን መፍጠር ግድ ይላል።
ይህንንም ጩኸታችሁን የፌዴራል መንግስት፣ የክልላችሁ መንግስት፣ የትምህርት ሚኒስቴር ባለስልጣናት ሁሉ ሊሰሟችሁ ይገደዳሉ። አእምሮና ልቦና ካላቸው፣ የላቸውም እንጂ። ለሰው ሕይወትና ለሀገር እድገት የሚያስቡ ከሆነ አያስቡም እንጂ። እንዲያውም በዚህ ፈንታ ያንን ሀገራዊና ወገንተኛነት አስተሳሰብና ፍቅር የሌለውን አእምሮ ቢስ ታጣቂያቸውን እያዘዙ በቆመጥና በጥይት እንደሚያስደበድቧችሁ ጠንቅቄ አውቃለሁ። በየጊዜው በጆሮአችን የምንሰማው፣ በዓይናችን የምናየው፣ በአካል የምናውቀው ነውና። ነገር ግን መብታችሁንና ግዴታችሁን በማወቅ ለማስከበር ብላችሁ ብትሞቱም በእግዚአብሔርና በሕዝብ ዘንድ ከማስፈረድም በላይ ሰማዕትነት ነውና ነገም የትም ይሁኑ የት በእነሱና በልጆቻቸው ላይ ፍርድ ይጠብቃቸዋል፣ አይቀርላቸውም። በሰፈሩት ቁና መሰፈር የት ይቀራል? ይህንን ነገር የተማሪዎች ወላጆችና የክልሉ ሕዝብም ሁሉ ቸል ልትሉት አይገባም። የህልውና የመኖር ያለመኖር ጉዳይ ነውና። ይህ ሁለተኛው አማራጭ ካልሆነ ደግሞ ሶስተኛው አማራጭ በየተመደባችሁበት የኢትዮጵያ ዩኒቨርሲቲ ገብታችሁ ለተወሰኑ ቀናትና ሳምንታት ተምራችሁና የሀገሪቱን የአየር ሁኔታ ማለትም ጸጥታዋን እያያችሁ withdraw እየሞላችሁ በጤና በሰላም በዕድሜ ወደ የትውልድ ሀገራችሁና ወገኖቻችሁ ተመልሳችሁ ያችን ዓመት ማሳለፍ ግድ ይላል። ይህ ወልቃይት ራያ መተከል የሸዋ ደራ ደግነቱ ወስዶና አስወስዶ መቅረት የለም እንጂ። ወደ ተነሳሁበት ስመለስ ዛሬ ግን ባለጌው ወያኔ ኢህአዴግ ለ28 ዓመት በቀልን አስተምሮ ሁሉንም ጎሳ በተለይ ደግሞ የራሱን ጎሳና እንዲሁም ኦሮሞንና ደቡቡን ሌላውንም ሁሉ በአማራ ላይ በክፋት እንዲነሳና ተበቃይ እንዲሆን እያደረገው ይመስላል። ወያኔ በተፈጥሮ ክፉ እርኩስ ሰይጣን ነውና። ለተማሪዎች ሌላ አስረግጬ የምነግራችሁ ነገር በመላዋ ኢትዮጵያ ዩኒቨርሲቲ የምትማሩ ተማሪዎች ሁሉ በተለይ በተለይ ደግሞ የአማራ ተወላጆች በመሆናችሁ ብቻ በአጥፊነት ስም እየተፈረጃችሁ ከአብይ አህመድ መንግስት በፊትም ሆነ በኋላ ከዩኒቨርሲቲ የተባረራችሁ ወንድሞቼና እህቶቼ ሁሉ በእውነት ነው የምላችሁ፣ በምንም መንገድ ቅንጣት ያህል ተስፋ ሳትቆርጡ በትዕግስት በያላችሁበት አገር ሆናችሁ ጠብቁ። ያለማንምና ያለምንም ከልካይ በክብርና በኩራት ወደ ዩኒቨርሲቲ ዲፓርትመንታችሁና ካምፓሳችሁ ትመለሳላችሁና። ይህ ሲሆን ግን የእናንተን የዩኒቨርሲቲ መረጃና ማስረጃ ከእጃችሁ እንዳትጥሉ። በተረፈ ግን አይዟችሁ፣ ተስፋ እንዳትቆርጡ። ሀገርና ሕዝብ የእናንተ የወጣት ተማሪዎች ምሁራን እንጂ የማንም ባንዳ ባለስልጣን አይደሉምና። ያባረራችሁ የሚያባራችሁ ማንና ለምን እንደሆን ጠንቅቀን ስለምናውቅ ወደ ካምፓሳችሁ ለመግባት ለመማርና ለመመረቅ አልፋችሁ ተርፋችሁ በየፊልዳችሁ በቂ ሥራ እንደምትይዙ ቅንጣት ያህል እንዳትጠራጠሩ። አይዟችሁ፣ አይዟችሁ ወንድሞቼና እህቶቼ ሁሉ ተስፋ ቆርጣችሁ ወደ ሌላ መጥፎ ድርጊትና ውድቀት እንዳትሄዱ አደራ። የአብይን መንግሥት መጨረሻ በትዕግሥት ጠብቁ። ከሽፍታ ያነሰ ተራ ሽፍታ የሆነ የመንግሥት ባለሥልጣን እንዳባረራችሁ ሁሉ ሕዝባዊና ሀገራዊ ሃይማኖታዊ የሆነ ታላቅ መንግሥት ከተባረራችሁበት ቦታ በክብርና በደስታ ሆናችሁ እንድትመለሱ ያደርጋልና። በትግል ለሞቱትና ለሚሞቱት ተማሪዎች ወንድሞቻችንና እህቶቻችን ግን መጪው ሕዝባዊና ሀገራዊ ሃይማኖታዊ መንግሥት የሆነው በአዋጅ ለወላጆቻቸው ሁሉ የሕይወት ሙሉ መተዳደሪያቸውን ይሰጣል። እውነት እላችኋለሁ። በሉ ትንሽ ታገሱ። መርሳት የሌለባችሁ ጉዳይ ግን ይህ መልእክቴ በግል የመጥፎ ስነ ምግባር ጉድለት ምክንያትና ወድቃችሁ የተባረራችሁትን ተማሪዎች በምንም መልኩ እንደማይመለከታችሁ እወቁ። 21ኛ የመጨረሻ ልመናዬና ተማጽኖዬ ደግሞ ለማኝና ሌባ፣ ቅጥረኛና ባንዳ፣ ሀገር ሻጭና አፍራሽ እንዲሁም አጥፊ፣ የሰው ዘር ነቃይና አጥፊ፣ በታኝ፣ አሳዳጅ፣ ከሃዲና ከዳተኛ ከሆነው ከሰይጣኒዝም መንግስት ከኢህአዴግ በፊት ለነበራችሁትና በሰይጣኑ መለስ ዜናዊ የውንብድና ስልጣን ከሥራ ገበታችሁ በግፍ የተባረራችሁት የቀድሞቹ የአንዲት እናት አገር የሆነችው የኢትዮጵያ መንግስት እግረኛ ጦርና የአየር ኃይል የጦር አውሮፕላን አብራሪዎች፣ ባለሙያዎችና መሪዎች የነበራችሁት ሁሉ፣ በአገር ውስጥና ከሀገር ውጭ ያላችሁት ሁሉ፣ ማለትም እንደኛ በወጣትነትና በጎልማሳነት የዕድሜ ደረጃ የምትገኙ፣ በጉልበትና በጤና በማንኛውም ቦታና ጊዜ መውጣትና መውረድ፣ መሮጥና መውደቅ እንዲሁም መነሳት የምትችሉ ሁሉ እርስ በርሳችሁ ተነጋግራችሁና አሁን መንግስት ነኝ ከሚለው ጋር ተነጋግራችሁ ለአሁኑ በየትም በየት ብላችሁ ከመድኃኔ ዓለምና ከእናቱ ከድንግል ማርያም በታች ናችሁ ይችን ጥንታዊት ታሪካዊትና ሃይማኖታዊት አገርና ሕዝቧን አድኑ አድኑ እላችኋለሁ። ለደሞዛችሁ አትሰቡ፣ የስራችሁ ድካም ሁሉ አሁን የምትሰሩበት ይቅርና ወያኔ ለ28 ዓመት ያስቀረባችሁ ሁሉ በተቻለ አቅም በመጪው ሀገራዊና ሕዝባዊ ሃይማኖታዊ መንግስት መልካም ፈቃድ የሀገሪቱ የኢኮኖሚ አቅም እየታየ ለማግኘት ትችሉ ይሆናል። ይህንም አልጠራጠርም። ቅድሚያ ግን ሀገሪቱንና ሕዝቧን ለማዳን ተሰባሰቡ። ለነገሩ ግን ራሳችሁንም ጭምር ለማዳን መሆኑን መርሳት የለባችሁ። እናንተ ባትኖሩ እንኳን የድካማችሁ የፍሬ ዋጋ ለልጆቻችሁ፣ ለቤተሰቦቻችሁ ይቀራል ብላችሁ እንዳትጠራጠሩ። አብይ አህመድ አሁን እንደማየውና እንደምሰማው እውነተኛ ሰው ከሆነ ብቻውን ነው ያለው። ደግሞም ምንም የለውም፣ ማንም የለውም። ሆኖም ግን እኔ በበኩሌ አብይ አህመድ እውነተኛ መንግስት ነው፣ እውነተኛ ሰው ነው ብዬ እንደማላምነውና እንደማልቀበለው ነው የምነግራችሁ፣ ጸረ አማራ ነውና። እናንተ ቃሉን እንጂ አሁን ውስጥ ውስጡን ምን እንደሚሰራና የመጨረሻ ስራውን አታውቁምና። አዎ፣ የዋህ ብእሲ የአምን ዘነገረ ኩሎ እንዳለ ንጉሥ ሰሎሞን፣ የዋህ ቅን ሰው፣ ክፋት፣ ቅናት፣ ምቀኝነት፣ ተንኮል የሌለበት ወይንም ያልተማረ ሰው ሁሉ የሰውን ተግባሩን ሳያይና ሳያውቅ ቃሉን ብቻ እያመነ ተከትሎት ከማይወጣበት ገደል ገብቶ ይቀራል። በለሰለሰ አፉ ኢትዮጵያ ኢትዮጵያ እያለ ሊጫወትብህ ነው። አብይ አህመድ ራሱ እንደነገረን ቀይ ወጥ አዞ ሳለ እርጎ ጨምረው ሲሰጡት ደንግጦ "ኧረ እማማ፣ እኔ ያዘዝኩት ቀይ ወጥ ብቻ ነው፣ እርጎ አላዘዝኩም" ሲላቸው፣ "ኧረ ልጄ ግድ የለም፣ ዝም ብለህ ብላ፣ የእርጎውን አላስከፍልህም" ብለው ሰጡኝና በደግነታቸው እየተገረምኩ በላሁና መጋባትማ ከጎንደሮች ጋር ነው ብዬ ወሰንኩና ከዛው ጎንደር ያገባሁ እያለ ነበር በመልካም አንደበቱ ያጫወተን። አዎ፣ ይህንን የመሰሉ የደጋግ አማራ እናቶችን ልጆች ነው ዛሬ በኦሮሚያ ክልል ተብዬ ያሉትን ሁሉ ከትንሽ እስከ ትልቅ፣ ከጎልማሳ እስከ አዛውንት፣ እስከ ወጣት፣ ከሴት እስከ ወንድ እያፈናቀለ የሚጫወትባቸው። ምን ማፈናቀል ብቻ፣ ሕይወታቸውን ሙሉ ያፈሩትን ሀብታቸውን፣ ንብረታቸውን፣ ገንዘባቸውን እየሟጠጠ እያስቀረ፣ ጤነኛ ከበሽተኛ ሳይመርጥ፣ ደካማ ከብርቱ ሳይመርጥ ሁሉንም ነቅሎ አባረራቸው፣ እያባረራቸውም ነው። በኦሮሚያ ክልል ተብዬ ያሉትን የአማራ ልጆች የሆኑትን የዩኒቨርሲቲ ተማሪዎች በሙሉ በሀገሩ የኦሮሞ ተወላጆች በሆኑት በታጣቂዎቹና በዘሮቹ እያስጨፈጨፋቸው የሚገኘው የኢህአዴግ ሊቀመንበር እሱ፣ የኦህዴድ ሊቀመንበር እሱ እና እንዴት አያውቅም? ምን ይሄ ብቻ፣ ሕገ መንግስቱ የትግሬ ሕዝብ ሕገ መንግስት አይደለም፣ የኢትዮጵያ ሕገ መንግስት ነው እያለ ጨዋታ ጀምሯል። ለአንድ ክልል ተብሎ ሕገ መንግስት አይለወጥም ብሎንም አረፈ። በሞቴ እስቲ ልጠይቅህና ጎንደር፣ ጎጃም፣ ሸዋ፣ ቤተ አማራ፣ ወሎ አራት ታላላቅ ክፍለ ሀገሮች ከአንድ አናሳ ክፍለ ሀገር ከትግሬ አንሰው ታዩህን? በዛውም ላይ በኢሳይያስ፣ በመለስ፣ በነጋሶ ጊዳዳ፣ በሌንጮ ለታ፣ በአራት ሀገር አጥፊ በሆኑ ሽፍቶችና ባንዳዎች በተጻፈና አማራ በሌለበትና በማያውቀው የሰይጣን ሕገ መንግስት በሆነው ልንመራልህ ታስባለህን? በጣም ታሳዝናለህ። ይብላኝልህ መጨረሻ። እንዲያው የሚያሳዝነውማ የኢትዮጵያ ሕዝብ በአንተ መታለሉና ማመኑ ነው እንጂ አንተማ የወያኔ ልጅ ወያኔ እኮ ነህ፣ ባይገባው እንጂ። በጥቅሉ ሀገር መምራትም አልቻለም፣ አይችልምም። ደግሞም ባዶ የሆነች ሀገር ነው የተረከበ። በገንዘብና በኢኮኖሚ፣ በባህር ወደብና በእግረኛ ጦር፣ በባህር ኃይልና በአየር ኃይል፣ በትምህርትና በተማረ ኃይል፣ በሁሉም ነገር ማለት ይቻላል ባዶ ባዶ የሆነች አገር ነው የሰጡት። ይህም ሆኖ ግን እሱም ቢሆን በተራው ከነለማ መገርሳ ጋር ሆኖ የኦህዴድን ባለስልጣናት ማለትም የኦሮሞን ሰዎች ሰብስቦና አጠናክሮ ከወያኔ መንግስት በከፋ ሁኔታ የኦሮሞ መንግስትና ግዛት ሊመሰርትና አማራን ከኦነግ ጋር ሆኖ ለኢትዮጵያ ከኦሮሚያ ምድር ሊያጠፋ እያደባ ያለ አስመሳይ የዛር መንፈስ እየሆነ ይመስላል። ንቁበት። የኢትዮጵያ ሕዝብ ግን ከፈጣሪ የተላከ ሙሴ ነው፣ ዳግማዊ ሙሴ ነው ብሎ ዘፈነለት፣ አጨበጨበለት፣ ዘለለለት፣ ሰገደለት። ጥሩ ነው ከሆነ እሰየ። ደግን ነገር ማን ይጠላል? ደግነቱን ለማየት መጨረሻውን እንጠብቅ እንጂ። ካህናቱና ጳጳሳቱ ሁሉ ዳግማዊ ሙሴ እያሉ አወደሱት። አወይ አለመታደል! አብይ አህመድ እንደሆነ በቃሉ እየሸነገለ በስራው ደግሞ እያቆሰለ ገና ያንጫጫሃል። ጠብቅ። በከንቱ የታወርክ ሕዝብ ነህ። እውነተኛውና ሐቀኛው ሰው እንዳታየው ጨልሞብህ፣ ውሸታሙ ቀጣፊውና አታላዩ ሰው ግን ብርሃን ሆኖልህ ታየዋለህ። ፍሬ አልባ ነው እንጂ። በእውነት ነው የምላችሁ፣ በሀገራችን በመላዋ ኢትዮጵያ ምድርና በመላው ሕዝባችን ላይ ዕድሜና ጾታ፣ ዘርና ቀለም፣ ሃይማኖት ሳይመርጥ ከአሁን በፊት ያልተደረገ ከእንግዲህም ወዲያ የማይደረግ አሁን ግን ከፊታችን የአርማጌዲዮ ጦርነት ይካሄድብናል። ግድ ነው፣ አይቀርም። ይህንን ጦርነት የሚከፍቱብን እነማን ናቸው እንደምትሉኝ ያውቃለሁ። ሆኖም ግን ለአሁኑ እነከሌና እነከሌ ናቸው ማለቱን ልተወውና በጥቅሉ ግን ጥንትም ዛሬም በውስጥና በውጭ የኢትዮጵያ ጠላቶችና አጥፊዎች የሆኑት ናቸው እንጂ ሌላማ ማን አለ ብላችሁ ነው? ታህት ወያኔዎች ገና በረሃ ሳሉ ያ በስጋውም በነፍሱም የዲያብሎስ ውላጅ የሲኦል ወራሽ የገሃነም ባለርስት የሆነው መለስ ዜናዊ በ1980ዎቹ ዓመተ ምህረት ገደማ በአንድ የማሌሊት መጽሔት ላይ ምን ብሎ እንደጻፈ ታውቃላችሁ? እስቲ ስሙትና ጉድ በሉ። ኢትዮጵያ የምትባል ሀገር ካፒታሊዝም ከመጣና ካደገ በኋላ በአጼ ምኒልክ ዘመነ መንግስት የተፈጠረች የ100 ዓመት ዕድሜ ያላት ሀገር ናት ብሎ ነበር የጻፈው። ስሙን ዲያብሎስ ይጻፈውና መጽሐፍን ጽፎታል። ከመጽሐፍም አልፎ ተረክቦ ወስዶታል። ከዚህም በኋላ እንደገና በ1987 ዓመተ ምህረት እሱ በሰበሰበው የሰይጣኒዝም ምክር ቤት አባላቱ በሆነው ፊት ለፊት እንደ አባቱ እንደ ዲያብሎስ ሳይፈራና ሳያፍር የተናገረው አስደንጋጭ ቃል፣ ኢትዮጵያ የሚባል ስም በደም በስጋችን አልተዋሃደም። ኢትዮጵያ የሚባል ስም በደም በስጋችን አልተዋሃደም። አንድ በሉ። ይህንን ስምም አለ፣ ኢትዮጵያ ለማለት ቀፎት ነው። በጣም ያሳዝናል። ይህንን ስምም ባደራነት ያስረከበን የለም። ይህንን ስምም ባደራነት ያስረከበን የለም። ሁለት በሉ። ኢትዮጵያዊነት የሚል በሽታም አልያዘንም። ኢትዮጵያዊነት የሚል በሽታም አልያዘንም። ሶስት በሉ። ይህን ሰይጣናዊ ቃል ነበር ለልብ አስፈሪ፣ ለአእምሮ አስደንጋጭ፣ ዘግናኝ የሆነ ቃል ተናግሮ ያለፈው። ኢትዮጵያ ግን አለች፣ እሱ ግን የለም። የሚያሳዝነውና የሚያሳፍረው ግን እሱ ይህንን ሲናገር የምክር ቤቱ አባላት ተብዬው ሁሉ ጸጥ ረጭ ብሎ በዝምታ ማለፉ ነው። አቤት ውርደት! ከውርደትም ቅሌት። ለነገሩማ አንድ ተቃዋሚ የሆነ ግለሰብ በምክር ቤቱ የመቀመጫ ወንበር የነበረው ተናግሮ ሲያበቃ ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን ይባርክ ብሎ ሲናገር በእነ አባዱላ መሪነት የምክር ቤቱ አባላት በሙሉ እንደ ሴት አዳሪ ነው እኮ በሳቅ ያሽካኩት። ደግሞ እኮ ከዛ ውስጥ በጣም አብላጫ ቁጥር ያለው አባል ሁሉ ክርስቲያን ተብዬ ነው። እንዲያው ለመሆኑ ማተብ አስራችኋል? መስቀል ትሳለማላችሁ? ቤተክርስቲያንስ ትሄዳላችሁ?
ለነገሩ የእናንተ መስቀል የእናንተ ቤተክርስቲያን ፓርላማ ነው። እናንተን የወለደች እናት እንዴት ታዝን ይሆን? አወይ መጨረሻችሁ። አብይ አህመድ ደግሞ በተራው መጣና ፈጣሪ ኢትዮጵያንና ሕዝቧን ይባርክ ሲል በአድናቆትና በድጋፍ አጨበጨበ። ወራዳ፣ ጣዖት አምላኪ፣ አመንዝራና ከሃዲ የምክር ቤት አባል ይሉሃል። ይሄ ነው። ሰደበና አትበሉኝ፣ ስራችሁን ነው የነገርኳችሁ ከንቶች። ደግሞ ብሰድባችሁስ ሲያንሳችሁ ነው እንጂ አይበዛባችሁም እኮ። ምክንያቱም እናንተ ምንም እንኳ በስነ ፍጥረት የእግዚአብሔር ፍጥረቶች ብትሆኑም ግብራችሁም ሆነ አካላችሁ ግን የዲያብሎስ ነውና። ደግሞስ እኔ ብሳደብ እናንተን ነው። እናንተ እኮ የሳቃችሁና የተሳደባችሁ በእግዚአብሔር ላይ ነው፣ በእግዚአብሔር ሰው ላይ ነው፣ በኢትዮጵያ ላይ ነው፣ በሕዝቡ ላይ ነው። የነውር አፋችሁን የነውር ጥርሳችሁን የከፈታችሁ የገለፈጣችሁ። እናም አይደለም ስድብ ዱላም ሲያንሳችሁ ነው። ያኔ ስትገለፍጡ በእግዚአብሔር ላይ ጀግና ጠፍቶ እንጂ። እኔ ብኖር ኖሮ እውነት ነው የምላችሁ እዛው ባላችሁበት ቦታ ከነ ሕንጻችሁ ነበር ባገኘሁት ነገር የምፈጃችሁ። የእግዚአብሔርን ጠላት የማይበቀል እሱ ራሱ የእግዚአብሔር ጠላት ነውና። ተማሩ። የእግዚአብሔርን ጠላት የማይበቀል እሱ ራሱ የእግዚአብሔር ጠላት ነውና ይላል መጽሐፈ መቃብያን ቀዳማዊ ምዕራፍ 6 ከቁጥር 28 እስከ 30 ተመልከቱ። ወደ ተነሳሁበት ልመልሳችሁና በዚህ ጦርነት ምክንያት የሕዝብ ሬሳ 7 ወር ሙሉ ይለቀማል፣ ይቀበራል። በዚህ ጦርነት ምክንያት የሕዝብ ሬሳ 7 ወር ሙሉ ይለቀማል፣ ይቀበራል። ለሙታን ለቀማና ቀብርም የሰማይ አሞራዎችና የዱር አራዊቶች ሁሉ ያግዙናል። ያን ጊዜ በከተማ ያለውን ሰይፍ ይፈጀዋል። ወደ ጫካ ለማምለጥ ብሎ የሚሄደውንም አራዊትና ረሃብ እየተቀባበሉ ይፈጁታል። የፈጣሪ ቁጣ ሲመጣ እንዲህ ነው የሚያስጨንቅ፣ ማምለጫ የለም። ምንጊዜም ቢሆን ክፉዎች ኖረን ለሀገርና ለሕዝብ አንጠቅምምና መድኃኔዓለም በስልጣኑ ይጠርገናል። ምድርንም ሁሉ ልክ እንደ ኖህ ዘመን ከክፉዎች ያጸዳል። ተመስገን ነው። በዚህ መሰረት መላው የኢትዮጵያ ሕዝብ ወደድክም ጠላህም፣ አመንክም አላመንክም፣ ዳንክም ጠፋህም ከቀይ ባህር ጫፍ እስከ ሞያሌ ኢትዮጵያ ጫፍ፣ ከሐረርጌ ጫፍ እስከ ወለጋ ጫፍ፣ በአራቱም የኢትዮጵያ ማዕዘን ሁሉ ዘርና ቀለም፣ ሃይማኖትና ዕድሜ፣ ጾታ ማንንም ከማን ሳይመርጥ እንደ ደረሰ አዝመራ መድኃኔዓለም በቁጣው መብረቅና ነፋስ በቁጣው ማዕበልና እሳት ሊያጭድህ ሊወቃህና ሊደመስስህ ሁሉን ነገር ጨርሷል። በዚህም መሰረት አሁን በሰይጣናዊው ኢህአዴግ ዘመነ መንግስት ያለው ከ100 ሚሊዮን በላይ የሆነው የኢትዮጵያ ሕዝብ እንደ ቅዱሳን ጠያቂነትና እንደ እግዚአብሔር ውሳኔና ፈቃድ ወደ 3 የቁጥር ደረጃ እንዲወርድ የሥላሴ መልስ እየተጠበቀ ነው። አድማጮች፣ ሳልነግራችሁ የማላልፈው የኢትዮጵያ ሕዝብ እያልኩ ስናገር ያቺ በጥጋቧ ዘላ ዘላ እናቷን ረግጣና በእርግጫ ተማትታ ፈርጥጣ የሄደችውንና መመለሻው ጨንቋት በችግር ላይ ወድቃ የኖረችውን ባሕረ ነጋሽን ማለትም ኤርትራንና ሕዝቧን ጨምሬ መሆኑን እንድታውቁ ነው። የመጣው የመድኃኔዓለም ቁጣ ባሕረ ነጋሽን ማለትም ኤርትራንና ሕዝቧን ከኢትዮጵያና ከሕዝቧ ጋር አብሮ ባንድ ላይ ነውና የሚወቃቸው። ከኢትዮጵያ ጠላት ወያኔና ሻዕቢያ ገነጠሏት እንጂ እግዚአብሔርና የኢትዮጵያ ሕዝብ አልገነጠሏትምና ከእንግዲህም ከቶውንም እስከ ዘላለም አትገነጠልምና። እናም የሕዝቡ የቁጥር ደረጃ አንደኛው በደርግ ዘመን እንደነበረው ወደ 50ና 60 ሚሊዮን ገደማ ይውረድ የሚል ነው። መድኃኔዓለም ይሰውረን ከ100 ሚሊዮን። ሁለተኛው በኃይለ ሥላሴ ዘመን እንደነበረው ወደ 30ና 40 ሚሊዮን ገደማ ይውረድ የሚል ነው። ይህም ይከፋል። ሶስተኛው በእርግጥ ከባድ ነው።
ለመስማትም ያስደነግጣል፣ እንኳን ለማየት ተስፋም ያስቆርጣል። ግን ምንም ማድረግና መሆን አይቻልም። ንስሐ ገብቶ በጾም በጸሎት በስግደት በምጽዋት በእንባ በጸጸት እንዲሁም በሚያስፈልገው የጠላት ማጥቂያና መከላከያ በሆነው ነገር ሁሉ ተዘጋጅቶ በተጠንቀቅ ነቅቶ ከመጠበቅ ውጭ ሌላ ነገር የለም፣ የፍርድ ቀን ነውና። እናም በዳግማዊ ንጉሥ ምኒልክ ዘመን ወደ ነበረበት ወደ 7ና 8 ሚሊዮን ገደማ ይውረድ የሚል ነው። ይሰውረን መድኃኔዓለም፣ የቅዱሳን የመጨረሻ ጥያቄያቸው ነውና። እንዲህ ያሉበት ምክንያታቸውና እውቀታቸው የነሱ የቅዱሳን ነውና። እኔ ግን የሚገርመኝ ነገር በሰለጠኑት ዓለማት ሕዝብ ሲበዛ ለብዙ መልካም ነገር ይሆናል። በእኛ ሀገር ግን ሕዝብ በዝቶ ተባዝቶ ይቅርና አንሰንም ቢሆን ለኃጢአት ስራና ለጥፋት ብቻ መሆናችን ነው። ያሳዝናል። አወይ አለመታደል። እንግዲህ ምንም ይሁን ምን፣ እኔ ግን በቅዱሳን ስውራን አባቶቻችን ጥያቄ እጅግ በጣም ደስተኛ ነኝ። ለምን ብትሉኝ ከእብድ ሕዝብ ጋር መኖር አልፈልግማ። አይደለም መምራት፣ አይደለም መምራት ስላልኩ ደግሞ እመራለሁ መሪ ነኝ ማለት አይደለም። መቼም ከክፉ ሰው ልቦናና አንደበት መልካም ነገር አይፈልቅም፣ አይወጣም፣ አይታሰብምና። የኢትዮጵያ ሕዝብ በሰይጣኒዝም ኢህአዴግ ዘመነ መንግስት ሳየው ሳይጠጣ የሰከረ ሳይታመም ያበደ ነው። እናም በኃጢአት የሰከረንና በኃጢአት ያበደን ሕዝብ ማገልገልና እብድን መገልገል ሁለቱም አንድ ናቸው፣ መጨረሻቸው አያምርምና። ይህን ይህን በማለቴ ኧረ ጨካኝ ነው ትሉኝ ይሆናል። አዎ ጨካኝ ነኝ ለማያውቀኝ። ብጨክን ደግሞ ጭካኔ ከእናንተ ጨካኝነት አይበልጥም እኮ። ደግሞም ብጨክን በክፉ ሰው ላይ ነው። እናንተ እንኳን አላችሁ በደግ ሰው ላይ የምትጨክኑ። ታዲያ በክፉ ሰው ላይ ብጨክን ምኑ ነው የሚገርማችሁ? በክፉ ሕዝብ ላይማ እንኳን እኔ መድኃኔዓለምም ጨካኝ ነው። ለዚህም ነው እኮ እነግር ወዘብጥ በማለት ማለትም አስተምርሃለሁ፣ እነግርሃለሁ፣ እመክርሃለሁ፣ እገስጽሃለሁ፣ እዘልፍሃለሁ፣ እምቢ ካልክ ዲያብሎስንና ሲኦልን ገሃነምንም እሰጥሃለሁ፣ ወደዛ ወረውርሃለሁ ብሎ ዲያብሎስን ሲኦልንና ገሃነምን ያዘጋጀብን የክፉ ስራችን ዋጋችን ነውና። እናንተ ግን የምትሰሩትን አታውቁትም እንዴ? ለሀገርና ለነጻነት፣ ለእውነትና ለታሪክ፣ ለአንድነትና ለሃይማኖት፣ ለሕልውናና ለሰንደቅ ዓላማ፣ ለማንነትና ለሕዝብ ሁሉ ብለን በሞትና በሕይወት መካከል ሆነን በምንታገለው ላይ ከሰይጣኒዝም ኢህአዴግ መንግስትና ታጣቂ ጦር ጋር ሆናችሁ ያለ ስምስም በመስጠት መግቢያና መውጫ፣ መሄጃና መምጫ፣ መቆሚያና መቀመጫ፣ ማረፊያና መኖሪያ በማሳጣትና በዋልንበት እንዳናድር ባደርንበት እንዳንውል በማድረግ 29 ዓመት ሙሉ እያሳደዳችሁን ያላችሁት ደግና ሩህሩህ እውነተኛና ሐቀኛ ሆናችሁ ለሀገራችሁ ለኢትዮጵያና ለሕዝቧ ማንነት በመልካም ነገር እየተዋደቃችሁ ነውን? ወይንስ ለእግዚአብሔር እውነተኛ መስዋዕት እያቀረባችሁለት ነውን? ይመስላችኋልስ? ኧረ እንዴት ልሳቅ! ጉድ ሳይሰማ መስከረም አይጠባም አሉ። እውነት እኮ ነው። በዚህም ሆነ በዚያ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ከዳር እስከ መሃል ድረስ ሁልህም በከባድ የነፍስ ውጭ አልወጣም ምጥ ላይ መሆናችሁን እወቁ። ይህ ሁሉ የመከራ መቅሰፍት በኢትዮጵያ ሕዝብ ላይ የታዘዘበትና የማይቀርበት ምክንያቱ ምንድን ነው የሚለኝ ካለ በነቢያት የተነገረው ትንቢት በመጽሐፍ ቅዱስ የተጻፈው የእግዚአብሔር ቃል ይፈጸም ዘንድ ግድ ስለሆነ ነው። ይኸውም በዚያን ቀን መልእክተኞች ተከፋፍለው ተበታትነው ተዘናግተው ተቀማጥለው ተዝናንተው የሚኖሩትን ኢትዮጵያውያንን ለማስፈራራት ለመቅጣትና ለማጥፋት ከፊቴ ማለትም በእኔ ፈቃድና ትእዛዝ በመርከብ ይወጣሉ ይመጣሉ፣ የሁከትም ቀን ይሆንባቸዋል፣ እነሆ ይመጣልና ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 30 ቁጥር 9። ሁከትና ጩኸትም ዋይታም ሁሉ በኢትዮጵያ ይሆናል፣ መሠረቷም ይፈርሳል። ትንቢተ ሕዝቅኤል ምዕራፍ 30 ቁጥር 4። የኢትዮጵያ ክፍለ ሀገራት፣ አውራጃዎች፣ ወረዳዎች፣ ቤቶች፣ ሰዎች ሁሉ በመከራ ሲጨነቁ አየሁ፣ ይጨነቃሉ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7። እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። እርሱ እግዚአብሔርም የቁጣና የመቅሰፍት እጁን በሰሜን ላይ ይዘረጋል። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12። ጌታ እግዚአብሔር ተናገረ እንዲህም አለ፣ አንበሳው አገሳ፣ የማይፈራ ማን ነው? ትንቢተ አሞጽ ምዕራፍ 3 ቁጥር 2 እስከ 8 አውጣና ተመልከት በሰፊው። እናቴ ኢትዮጵያ ገነጣጥሎ አጠፋሽ ጅቡ እንደ አህያ። እናቴ ኢትዮጵያ አሞራው ከበበሽ እንደ ጥምብ አህያ። መድኃኔዓለም ይሁንሽ እናት ዓለም። በጥቅሉ ለኢትዮጵያ የመጨረሻ ውድቀቷና ትንሣኤዋ፣ ሞቷና ሕይወቷ፣ ጥፋቷና ልማቷ፣ ጨለማዋና ብርሃኗ፣ ውርደቷና ክብሯ፣ ኀፍረቷና ኩራቷ፣ ሐዘኗና ደስታዋ፣ ልቅሷና ሳቋ፣ ዋይታዋና እልልታዋ የሆኑት ምልክቶቿና ማብቂያዋ ለ29 ዓመታት በመከራና በሰቆቃ ቁም ስቅሏን በማሳየትና በማፈራረስ የገዟትና ያጠፏት ሃይማኖት የሌላቸው አሕዛባውያን፣ የሀገርና የሕዝብ ፍቅር የሌላቸው ራስ ወዳድ የሆኑ ውሸታምና ቀጣፊ የሆኑት የጥፋት መልእክተኞች የሆኑት እነዚህ ስምንት ሰዎች ናቸው። እንዳቀማመጣቸው ልጥራቸው። አንደኛ ታምራት ላይኔ፣ ሁለተኛ መለስ ዜናዊ፣ ሶስተኛ ነጋሶ ጊዳዳ፣ አራተኛ ግርማ ወልደ ጊዮርጊስ፣ አምስተኛ የአቶ ደሳለኝ ልጅ በገዛ ፈቃዴ ስልጣኔን ለቅቄያለሁ ብሎ ያሳቀን ሰውዬ። ስሙን ለመጥራት አልፈቅድም፣ ምክንያቱም ስሙና ሃይማኖቱ አይገናኝምና፣ ወይ እንደ ሌሎቹ ስሙን በቀየረ ሃይማኖቱን እንደቀየረ ሁሉ የእሱን ስም እኔ በፈጣሪ እናትና በእኔ እናት በቅድስቲቱ እናቴ ስም አልጠራውም። እንዲያውም እኔ ቤተ ክህነት ብገባና ከፍተኛ ስልጣን ቢኖረኝ ስምህን እንደ እምነትህ ቀይር እለውና እምቢ ካለ ደግሞ በሕግ ፍርድ ቤት ነበር የምገትረው። ታዲያ ምን ያደርጋል? የክርስቲያን እውነተኛ መሪ የሆነ ሰው የለማ። ስድስተኛ ሙላቱ ተሾመ። ሰባተኛ እናቴ ሰባተኛው ንጉሥ ትሆናለህ ብላኛለች ያለው አብይ አህመድ። ስምንተኛ ወይዘሮ ሳህለወርቅ ዘውዴ ናቸው። ይገርማል። ዓለም የምታልፍ በስምንተኛው ሺህ ዘመን ነው። እነዚህም ስምንት ደርሰው የትንቢቱ መጨረሻ ምሳሌ ሊሆኑልን ነው። ተመስገን ጌታዬ። በሉ ደህና ሁኑ። በተረፈ ግን ይህንን መልእክቴን ሰምቶ ማንኛውንም ሰይጣናዊ ስድብና ትችት፣ ሐሜትና ነቀፋ፣ ተቃውሞና ዛቻ ለሚናገረው ጠላቴ ሁሉ የመድኃኔዓለምና የድንግል ማርያም ልጆች፣ የእኔ ወዳጆችና ተቆርቋሪዎች የሆናችሁ ንጹሕ ኢትዮጵያውያንና ክርስቲያኖች ሁሉ አደራ የምላችሁ ለእነዚህ ሙታን ሁሉ ለአንዳቸውም የአጸፋ መልስ ቅንጣት ነገር እንዳትመልሱላቸው አደራ። ሰምታችሁ ዝም ነው፣ አይታችሁ ማለፍ ነው። ምክንያቱም ጠላቶቼ ሁሉ የታወቁ ናቸውና። እነሱም የቤተ መንግስት፣ የቤተ ክህነት፣ የቤተ ሕዝብ፣ የቤተ ምልክና አካል ሲሆኑ ተጠቃለው ሲነገሩ መድኃኔ ዓለም ኢየሱስ ክርስቶስ ከቀኝ ቁመት ከገነት መንግሥተ ሰማያት የሕይወት መዝገብ ላይ የፋቃቸውና በግራ የሚያሰናብታቸው ክፉ ኃጥአን ናቸውና። እናም እነዚህ ክፉዎች ምንም ይበሉኝ ምን ንቃችሁ መተው ነው። በመድኃኔ ዓለምና በድንግል ማርያም ፈቃድና ኃይል የሚያዙበትና የሚጠየቁበት፣ መልስ የሚሰጡበትና አይቀጡ ቅጣት የሚቀጡበት ጊዜ ስላለ ነው። በጥቅሉ የእኔ ጠላት የሆነ ግለሰብም ሆነ ማህበረሰብ፣ ህብረተሰብም ሆነ ሕዝብ ሁሉ ሳያውቀውም ሆነ አውቆት ጸረ ኢትዮጵያ፣ ጸረ ክርስቲያን፣ ጸረ አማራ፣ ጸረ ሰንደቅ ዓላማ፣ ጸረ ህልውና፣ ጸረ ማንነት፣ ጸረ ታሪክ፣ ጸረ አንድነት፣ ጸረ ሕዝብ፣ ጸረ እውነት መሆኑን እወቁ። አሁን እንዲህ በማለቴ እንኳ ጠላት ሁሉ አፉን ከፍቶ ይወሸክታል፣ ድዱን ገልፍጦ ያሽካካል። ራሱን ንጉሥ አደረገ፣ ራሱን ነቢይ አደረገ፣ ከዚህም አልፈው ተርፈው ራሱን አምላክ አደረገ ይላሉ። ከጠላት ልብና አንደበት ምንጊዜም ቢሆን መልካም ቃል ሊፈልቅና ሊወጣ አይችልምና። እንዲያው ለነገሩ አምላክነትን ተውትና ንጉሥ አይደለሁም አልሆንምም እንጂ፣ ነቢይ አይደለሁም አልሆንምም እንጂ ብሆንስ እናንተ አታደርጉኝ። የሚሾም የሚሽር፣ የሚሰጥ የሚነሳ፣ የሚያከብር የሚያዋርድ፣ የሚያሳድግ የሚያሳንስ የሁሉ ባለቤት መድኃኔዓለም እንጂ እናንተ እኮ አይደላችሁም። ስለዚህ እናንተ ምንም አይናችሁ። እናንተማ ብትሆኑ ኖሮ የተፈጥሮ ፀሐይንና ነፋስንም ትከለክሉኝ ነበር። ይህን ሁሉ የክፋት ቃል የሚያናግራችሁ የክፉ ቅናት ባለቤት የሆነው አባታችሁና ጌታችሁ ዲያብሎስና የራሳችሁ የኃጢአታችሁ ውጤት ነው። አወይ ቅናት! ንጉሥ ሰሎሞን በመጽሐፉ የተናገረው ቃል ትዝ አለኝ። ምን ነበር ያለው? አዎ፣ ቅናት ትበልዖሙ ለልበ ብዙኃን በመዓት እስመ በቅናትሰ ኢይትረከብ ጸጋ እግዚአብሔር። ነቢዩ ኢሳይያስም በፈንታው ቅንዓት አኀዞሙ ለሕዝብ አብዳን ወይእዜኒ እሳት ትበልዖሙ ለጸር እንዳለ። ጠቅለል አድርጌ ባጭሩ ወደ አማርኛ ስተረጉምላችሁ ክፉዎችን ሰዎች ማለትም ጠላቶቻችንን ሁሉ ክፉ ቅናት ሲኦል ሆና ከሲኦልም በላይ ገሃነመ እሳት ሆና አእምሯቸውን፣ ልቦናቸውን፣ ዓይናቸውን፣ ጆሮአቸውን፣ አንደበታቸውን፣ መላ ስጋቸውንና ነፍሳቸውን ለዘላለም ትበላቸዋለች። አቃጠለቻቸው፣ በላቻቸው፣ አጠፋቻቸው ማለቱ ነው። ወደ ሲኦልና ወደ ገሃነም ገብተው በዛ መቃጠላቸውን መንደዳቸውን ነው የሚናገረው። አወይ አለመታደላችሁ! አደራህን ጌታዬ መድኃኔዓለም ስለ ቅድስት እናትህ ብለህ ከዚህ መጥፎ በሽታ ሰውረኝ፣ በሕይወቴም እንደማልወደው ታውቃለህና። እኔ እኮ የሚገርመኝ ኢትዮጵያውያን ስንባል ባልንጀራችን እህት ወንድማችን በመልካም ነገር ሲያድጉ ሲለወጡ ሲከብሩ እንደ መደሰት ፈንታ መታደል እግዚአብሔር እንደነሱ ብታደርገኝ ብታደርገን እንደማለት ፈንታ የራሳችንን ውድቀትና ኋላ ቀርነት ድህነት አስቀምጠን በእነሱ ላይ በክፉ ነገር መቅናት ሆነ ስራችን። ኧረ አለመታደል! እንደ ባለጌው ነጋዴ አወይ ቅናት፣ ቀቁቂ ቃቄ ቅናት። እናንተ ለእኔ ተቆርቋሪ የሆናችሁ እውነተኛ ኢትዮጵያውያንና ክርስቲያኖች ሁሉ ጠላት ስለሰደበኝና ስለሚሰድበኝ ታዝናላችሁን? ኧረ በስድብ አትዘኑ፣ አትበሳጩ። ስድብ እኮ ለማንነት፣ ለሕልውና፣ ለታሪክ፣ ለሰንደቅ ዓላማ፣ ለፍትህ፣ ለእኩልነት፣ ለመብት ብላችሁ የአረብና የአውሮፓ ቅጥረኛና መልእክተኛ ከሆነው የባንዳ ጠላት ጋር እየተዋጋችሁ ያላችሁ ባልንጀሮቼ ሁሉ እኔንና እናንተን ያለያየን ቀን መልሶ እስኪያገናኘን ድረስ ሰላም ሁኑልኝ፣ ደህና ሁኑልኝ። የእስራኤል አምላክ በቸርና በደስታ ያገናኘን። አሜን።